ሰላም ጤና ይስጥልኝ። እንዴት ከርማችሁልኛል? ዛሬ ይህንን የመሰለ የአትክልት ጮማ ጥብስ ይዤላችሁ መጥቻለሁ። ግብአቶቼ ቃሪያዎች አሉኝ፣ ሽንኩርት፣ ሮዝመሪ፣ ዘይትና ጨው እንዲሁም ደግሞ 500 ግራም የሚሆን እንጉዳይ አለኝ። እንግዲህ ስራዬን ስጀምር ሁሌ እንደማደርገው ዘይት መጥበሻ ላይ አድርጌ አግለዋለሁኝ። በመቀጠል እንጉዳዩን ጠብሰዋለሁ። እዚህ ጋር የምጠቀመው ያለኝን የመጨረሻ የሙቀት መጠን ነው። በጣም ግሎ መጠበስ አለበት፣ ምክንያቱም እንጉዳይ ውሃ የመትፋት ነገር አለበት በመካከለኛ ምናምን ስንጠብሰው ማለት ነው። እንደዚህ ግን በጣም በኃይለኛ ሙቀት በምንጠብስበት ጊዜ ልክ እንዴት ነው እንደ ስጋ ነው በቃ፣ እና ውሃውን አያወጣም፣ ግን እንዲሁ ጥብስ እያለ ቆንጆ የሆነ አበሳሰል ያመጣልናል ማለት ነው። እንዲሁም በጣም በፍጥነት ይጠበሳል፣ ይበስላል ማለት ነው። እንጉዳይ ብዙ ሰዓት አይፈልግም ውሃ ካላዘለ በስተቀር። እንደምታዩት በዚህ መልኩ ውሃውን ሳያወጣ ጥብስ ብሏል ደስ በሚል ሁኔታ። እና በነገራችን ላይ ስታዩት ራሱ የሆነ ጮማና ቀይ ስጋ የተቀላቀለበት ነገር ነው የሚመስለው። እናም በመቀጠል ሮዝመሪን አደርግበታለሁ፣ ቀጥዬ ጠብሰዋለሁ ማለት ነው። በመቀጠል ቃሪያዎቹን አስገባለሁ። እነዚህ ትልልቆቹ የፈረንጅ ቃሪያ የምንላቸው ናቸው። ግማሽ ግማሽ ነው የተጠቀምኩት፣ ወይ ደግሞ ካላችሁ አንድ አይነት color ብቻ የምትፈልጉ ከሆነ አንዱን ቃሪያ መጠቀም ትችላላችሁ። እኔ ግን ከቢጫና ከቀዩ ስለፈለግኩኝ ግማሽ ግማሹን ነው የወሰድኩት ማለት ነው። እዚህ ጋር አሁንም ቢሆን በከፍተኛ የሙቀት መጠን ነው የምጠብሰው። ያው አትክልቱም እዚህ ጋር ቶሎ ብሎ እንዲጠበስ እንጂ ረጅም ሰዓት ያለውን ንጥረ ነገር እንዲያጠፋ አልፈልግም ማለት ነው። ሽንኩርቱም ከገባ በኋላ ያው ከመጀመሪያ ጀምሮ እስከ መጨረሻ በኃይለኛ ሙቀት ነው የምጠብሰው። በጣም በፍጥነት ቶሎ ብሎ ይሄ እንዴት ነው ብራውኗ ነገር እንድትመጣና ጣዕሙ እንዲወጣ ማለት ነው። ቶሎ ቶሎ ጥብስ ጥብስ ጣዕም እንዲኖረው ግን ያለው ነገር እንዳይሞትብን ነው እዚህ ጋር ማደርገው ማለት ነው። በጣም አጭር ሰዓት ነው የፈጀብኝ ይህንን ለመጥበስ ማለት ነው። ይህን ይመስላል እንግዲህ ጨርሻለሁ ማለት ነው። ካሁን በኋላ ጨው ጨምሮ የተቀረውን ደግሞ ይሄ የሚያቃጥለውን የሀገራችንን ትንሿን ቃሪያ ጨምሬ ማውጣት ነው። እዚህ ጋር ከፈለጋችሁ ሌላም አይነት Gewürze spice ማድረግ ትችላላችሁ፣ ቅመም ማለት ነው፣ ይቅርታ። እና እኔ ግን እዚህ ጋር ምንም ነገር አልጨምርበትም፣ በዚሁ ያበቃል። እንጉዳይ በጣም ደስ የሚል ቃና አለው በጨው ብቻ ሲደረግ ማለት ነው። እናም ይሄንን ይመስላል። ለምትሰጡኝ ጊዜ ስለ ሁሉም ነገር እጅጉን በጣም አመሰግናለሁኝ። እግዚአብሔር ይባርክልኝ ሁላችሁንም፣ ሀገራችንን ሰላም ያርግልን። እንደወደዳችሁት ተስፋ በማድረግ በዚሁ እለያችኋለሁ። ሰላማዊት ነኝ። ቸር ይግጠመን።